እዮሃ ሚዲያ እባክህን እባክህን ዳዊት የሚባለውን ግለሰብ አቅርብልን። ዳዊት ማን ነው? ዳዊት ለሄቨን እናት የሚቀርባት በምንድን ነው? ወንድሟ ነው? አጎቷ ነው? አባቷ ነው? የድሮ ፍቅረኛዋ ነው? ውሽማዋ ነው? አከራይዋ ነው? የደፋሪው ተባባሪ ነው? የአደጋ ጊዜ ተጠባባቂ ነው? ዳዊት ማን ነው? Who is ዳዊት? እንደኔ ወላይ ከምሬ ነው። ታሪኩ አያስቅም፣ ግን ዳዊት ማን ነው የሚለው ነገር እኔ በጣም ጥያቄ ፈጥሮብኛል። እባካችሁ የዮሃ ሚዲያ ያላችሁ የዮሃ ሚዲያ አለም ሰገድ ዳዊት የሚባለው ግለሰብ አጣርተህ መርምረህ አምጣልን። ይሄ ቪዲዮ ለዮሃ ሚዲያ ላኩልኝ፣ share አድርጉልኝ። ለዮሃ ሚዲያ ለአለም ሰገድ share አድርጉልኝ። የሄቨን እናት ለአንዴና ለመጨረሻ ጊዜ እዮሃ ሚዲያ ላይ ቀርበሽ ባለቤትሽ ወጥቶ ስለተናገረው ነገር መልስ መስጠት አለብሽ። መልስ መስጠት አለብሽ። እውነታውን ወጥተሽ መጋፈጥ አለብሽ። እውነት እሱ የሚለው ነገር እውነት ከሆነ፣ እውነት የእሱን ስም ሰርዘሽ በዳዊት ቀይረሽ ከሆነ፣ እነዛ የተናገራቸውን ነገሮች እውነት አድርገሽ ከሆነ ይሄ ነውር ነው፣ አስነዋሪ ነገር ነው፣ ብልግና ነው። በጣም ብልግና ነው። እውነቴን ነው የምላችሁ። የሄቨን አባት ሲናገር ከመጀመሪያ እስከ መጨረሻ ሰምቼዋለሁ። እውነት እንዳለ ከፊቱ ያስታውቃል። የሆነ ውስጡ የታመቀ የተደፈነ መናገር ያልፈለገው እስከዛሬ ደብቆት የነበረ ነገር እንዳለ በቃ ያስታውቃል። በደንብ ያስታውቃል። በደንብ ማለት ነው። ማንበብ ለቻላችሁ፣ ሰውን መረዳት ለቻላችሁ ሰዎች የሄቨን አባት ጋር ትክክለኛ እውነታ እንዳለ ያስታውቃል። 100% እውነታ ባይኖረውም 90% ግን እውነታ አለው ብዬ እኔ በድፍረት መናገር እፈልጋለሁ። በድፍረት ማለት ነው። ለምን ካላችሁ የሄቨን አባት ከልጁ ጋር በፎቶ በቪዲዮ የተለቀቁ ነገሮች አሉ። ሄቨን በህይወት እያለች ሲያጫውታት፣ አብሮ ፎቶ ሲነሱ፣ አብሮ ሲጫወቱ፣ አብሮ ምን ሲሉ ብዙ ቪዲዮዎችና ፎቶዎች ተለቋል። አንድ አባት ልጆቹን ባይወድ ለልጆቹ ጊዜ አይሰጥም። አንድ አባት ለልጆቹ ፍቅር አይሰጥም። አንድ አባት ለልጆቹን ባይወዳቸው ኑሮ አብሯቸው ፎቶ አይደለም ቪዲዮ አይቀረጽም። ምን ያክል ሄቨን ከአባቷ ጋር ቅርብርብ እንደነበራት፣ አባቷን ትወድ እንደነበረ ከምታዩቸው ፎቶዎች እና ቪዲዮዎች መገንዘብ ትችላላችሁ። ስለዚህ እሷ እቺ እናትዬ ወጥታ በተናገረችው ልክ ቢሆን ኖሮ አንድም ፎቶ አይኖረውም፣ አይደለም ሁለት ፎቶ ማለት ነው። ስለዚህ የሄቨን እናት የሆነ የዋሸችው ነገር አለ። በነገራችን ላይ ሴቶች መዥገር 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 እንደሆነን የታወቀ ነው። መዥገር ማለት ነው። ወላሂ ከምሬ ነው የምላችሁ። ሴቶች ማስመሰል ምናምን በደንብ እንችልበታል። ሰይጣን እንኳን በተንኮላችን ይቀናል። ስለዚህ የሄቨን እናት ጋር እውነት ቢኖርም አባትየው ጋር ግን ትልቅ እውነት እንዳለ እኔ ማወቅ ችያለሁ፣ ወይም በድፍረት መናገር እፈልጋለሁ። በድፍረት ማለት ነው። ሲጀመር እንዴት ነው ባለትዳር ሆና የሆነ የፖለቲካ ጉዳይ ነበር የሆነ ሰዓት ላይ ይሄ በትግራይ ክልል በነበረው ጦርነት ምናምን እሱ ሸሽቶ ወደ ሌላ አካባቢ ሄደ ምናምን ምናምን ነገር እንዳልተለያዩ እያወቀች እሷ ግን የውሸት የትዳር የጋብቻ ወረቀት አሰርታ ከሀገር ልትወጣ process መጀመር ይሄ ምን ማለት ነው? ምን ማለት ነው? ለልጆቹ ፍቅር እያለው ከሷ ጋር ደህና ግንኙነት እያላቸው በማይሆን ነገር ቆሻሻ ፖለቲካ መሀል ላይ ገብቶ በዛ ተለያዩ። እሷ ግን እስካሁን ድረስ በጣም ብዙ የሰራቻቸው ነገሮች አሉ። እኔ እንደ አንድ ሰው ይሄ ነገር በጣም ቅር ተሰኝቻለሁ። ስለዚህ ኢዮሃ ሚዲያ እባክህን እባክህን የሄቨን እናት ለአንዴና ለመጨረሻ ጊዜ አምጥተህ መልስ እንድትሰጥ ማድረግ አለብህ። አንተ ጋዜጠኛ ነህ። እንደ አንድ ጋዜጠኛ ከሁለቱም በኩል ነው መፍረድ ያለባቸው ሰዎች ማለት ነው። አንተ ሚዲያ ላይ ሁለቴ ቀርባለች። አሁን ደግሞ ለሶስተኛ ጊዜ አቅርባትና ያለውን ነገር ለህዝብ ትናገር። በተለይ በተለይ እኔ ወላሂ በጣም የተሰማኝ ማለት ነው የልጆቼን የኔን ስም ሰርዛ ዳዊት የሚልን ሰው ስም አስገባች ሲል እኔ በጣም አመመኝ። በቃ ደስ አላለኝም።
ለምን? አባት እኮ አባት ነው። መጥፎም ይሁን ጥሩም ይሁን አባት እኮ አባት ነው አይደል እንዴ? ዋሽሁ እንዴ? እኛ እኮ ለመፈጠራችን አንደኛ ምክንያታችን እኮ አባታችን ነው። ከአላህ በታች ማለት ነው። ከፈጣሪ በታች አባቶቻችን ናቸው የኛ ምክንያቶች። መጥፎ አባት ሊሆን ይችላል፣ ጥሩ አባት ሊሆን ይችላል፣ ሀብታም ሊሆን ይችላል፣ ድሃ ሊሆን ይችላል፣ እብድ ሊሆን ይችላል፣ ጤነኛ ሊሆን ይችላል። አባት ምንም ያድርግ ምንም በስሙ ነው መሰየም ያለበት አይደለ? እንደዛ ቢሆንማ ኑሮ እኮ በአባቶቻችን አንጠራም ነበረ፣ በእናቶቻችን እንጠራ ነበረ አይደለ? የትም ሀገር ላይ የለም በእናቱ የሚጠራ፣ ሁሉም በአባቱ ነው የሚጠራው። ስለዚህ እቺ ሴት እንዴት ምን ያክል ድፍረትና ብቃት ቢኖራት ነው የአባታቸውን ስም አስትታ ዳዊት ያለችው? ዳዊት ምንሽ ነው? የሄቨን እናት፣ እኔ እንደ አንድ ሰው አንቺ መጠየቅ እፈልጋለሁ። ዳዊት ምንሽ ነው? ውሽማሽ ነው? ባልሽ ነው? አባትሽ ነው? እጮኛሽ ነው? የድሮ ፍቅረኛሽ ነው? የአደጋ ጊዜ ተጠሪሽ ነው? አጎትሽ ነው? የአጎትሽ አጎት ነው? አያትሽ ነው? የአያትሽ አያት ነው? ዳዊት ምንድን ነው? ዳዊት እኔ ማወቅ እፈልጋለሁ። ለምንድን ነው የልጆቹ አባት ዳዊት ብለሽ የሰየምሽው? ለምንድን ነው? እኔ ጥያቄ ፈጥሮብኛል። ሌላው ነገር የእናንተ ነገር ሆኖ ለምንድን ነው ዳዊት ብላ ያለችው ብዬ ጥያቄ ፈጥሮብኛል። ይሄ ሰውዬ በጅቡቲ ብሎ በምናምን ብዙ ነገሮች የተናገራቸው ነገር አለ። ያኔ ደቂቃ ስለሚበዛ መድገም አልፈልግም። አሁንም ይሄ ሰውዬ ትዳሩን እንደሚፈልግ ነው። አሁንም እቺ ልጅ ህፃኗ ልጅ ልጄን መጠበቅ እፈልጋለሁ አለ። እሷ ግን የሄቨን መደፈር የሄቨን መሞት እንኳን ሳይበቃት እቺ ትንሿ ልጅ ራሱ ጠብለስ ለማንም ጥላ ነው የምትሄደው አለ። አስቡት፣ ለማንም ሰው ጥላ እየሄደች ማለት ነው። ሰው እኮ በአንድ ይቀጣል። የበኩር ልጇን አታለች በመደፈር አይደለ? ህፃን ልጇም አሁን የትም ነው ጥላት የምትሄደው አለ። አስቡት። ሲቀጥል ደግሞ እኔ አሁን ላይ ሰው ማመን አቁሜያለሁ አይደለም ከወንድሜ ከወንድምሽ ጋር እንኳን አንድ ክፍል እንዳታድሪ ብያታለሁ አለ። እንዴት ነው አንድ እናት ልጇ በማታውቀው በማታምነው አካል ተደፍሮባት ከዛ በኋላ ደግሞ ዳግም ሌላ ባዳን አምና አንድ ክፍል ላይ አብራ የምታድረው? የፈለገ ጨዋ ይሁን የፈለገ አባቴ ወንድሜ ምናምኔ ይሁን አንድ ህፃን ልጇን በመደፈር አደጋ ያጣች ሴት ዳግም እንዴት ከባዳ ጋር ትተኛለሽ? የባሌ ወንድም ነው፣ የባሌ እንትን ነው፣ የእናቴ እንትን ነው ብሎ ነገር እኮ የለም። ስለዚህ እቺ ሴት እኔ እንደተረዳሁት በጣም ጋጠ ወጥ ሴት እንደሆነች እኔ ተረድቻለሁ። ይቅርታ አድርጉልኝና ማለት ነው። ከባለፈው ነገሯ የማትማር፣ ባሏን የማትሰማ፣ ለባሏ ንቀት ያላት፣ በልጇ ሀዘን በልጇ ሬሳ የምትነግድ አንድ ነጋዴ ሴት እንደሆነች እኔ ተገንዝቤያለሁ። አባትየው ሳይናገር ውስጡ ርር እንዳለ ከ physical አይታችሁ መረዳት ትችላላችሁ። ፊቱን አይታችሁ ውስጡ ማንበብ ትችላላችሁ። የሄቨን አባት ማለት ነው። ሲናገር አንድ ሰው ሲናገር ምን ያክል እውነት አለው ብላችሁ ማወቅ ትችላላችሁ። ወላሂ ከምሬ ነው የምላችሁ። የሄቨን አባት በጣም ነው ያሳዘነኝ። በጣም ውስጡ እውነት እንዳለ፣ ውስጡ ህመም እንዳለ፣ ውስጡ በቃ ቁጭት እንዳለበት ያስታውቃል። አለ እኮ እኔ ውስጥ የሚጸጽተኝ ነገር ቢኖር እኔ እዛ አካባቢ ብኖር ኑሮ ልጄ አትደፈርም ነበር አለ። እየመጣሁኝ ብሄድ ኑሮ ዝም ብዬ ብኖር ራሱ እነሱ ጋር ባልኖርም እየመጣሁኝ ብሄድ ራሱ አባት አላት ተብሎ ልጅ አትደፈርም ነበረ። የኔ አለመኖር ነው ልጅ እንድትደፈር ያደረጋት አለ። እቺ ሴት ግን አሁንም ከባለፈው ነገሯ አትማርም። ህፃኗ ልጅ የፈለገችበት ነው ጥላ የምትሄደው፣ ከማንም ጋር ነው አንድ class ውስጥ የምታድረው። ብዙ ብዙ ነገሮች አሉ። ለባሏ አብራ እየኖረች አብራ እየኖሩ ባሌ የለም ብላ የውሸት ሄዳ ከጎን የፍቺ እንትን የምትጠይቅ ምናምን ብዙ ነገሮች አሉ። ወላሂ በጣም ባለጌ ሴት እንደሆነች ነው እኔ የተረዳሁት። ይቅርታ አድርጉልኝ። ስለዚህ እዮሃ ሚዲያ እችን ሴት ዳግም አቅርባ ባልየው የተናገራቸውን ጥያቄዎች proof ማድረግ አለባት። በቃ ማብራሪያ መስጠት አለባት። ለሰዎች ጥያቄ የሚፈጥርባቸውን ነገሮች ይሄ ይሄ ነው ብላ መናገር አለባት። በተለይ ይሄ ዳዊት የተባሉ ዳዊት ማን ነው? ጸጋ ተልከሰከሰች ሲባል ነበር። አሁን የሆነ የተልከሰከሰ ነገር እንዳለ ነው እኔ ውስጥ የሚረዳው የሚገነዘበው። እና እዮሃ ሚዲያ እችን ሴት አቅርብልን እና ጥያቄዎችን ጠይቁልን ነው ማለት የምፈልገው። ሌላው ተርፍ አመሰግናለሁ። ቻው።